አንድም ቀን ጥሞኝ የማያውቀው ሽሮዋ፣ ሆዳም ጓደኞቿ፣ እንግሊዘኛ አለመቻሏ። ማታ ማታ ከህይወት እምሻው መጽሐፍ የተወሰደ። ጸዲ። ሰው ሁሉ ጸዲና ሙሌማ ይጋባሉ፣ ተጋብተው አራት ልጆች ይወልዳሉ፣ አብረው ያረጃሉ፣ ተለያይተው መኖር ስለማይችሉ አንዳቸው ከሞቱ በነጋታቸው ሌላኛቸው ይከተላሉ የምንባል አይነቶች ነበር እኔና ጸዲ። ይኸው ከተለያየን 2 ወር ሞላን። መጀመሪያ መለያየታችንን መቀበል እምቢ አልኩ። ለመንኳት፣ አስለመንኳት፣ አስገዘትኳት። አብረን በነበርን ጊዜ ቅር የሚላትን የሚያበሳጫትን ሁሉ ተውኩኝ። የሚያስደስታትን ሁሉ አደረግኩ። እንደ በሌሊት ተነስቼ ስራዋ ድረስ መሸኘት፣ ቅዳሜ ቅዳሜ ጓደኞቼን ትቼ ከእሷ ጋር ስንዘላዘል መዋል፣ መጽሐፍ ቅዱስ ከመጀመሪያው እስከ መጨረሻው ማንበብ፣ መጽሐፍ ቅዱስ በየቦታው መጥቀስ፣ በየቀኑ ማስቀደስ፣ የማትወዳቸው ሰዎች እንዳይደውሉልኝ ስልክ ቁጥሬን መቀየር፣ የስልኬን password መስጠት፣ የፌስቡክ password ኤን የእሷ ስምና ስልክ ማድረግ፣ መጠጣት ማቆም፣ ማጨስ ማቆም፣ መቃም ማቆም፣ ከእሷ ጋር ባልተገናኘ ሁኔታ ደስ የሚለኝን ሁሉ መተው፣ በአጠቃላይ በእሷ ብቻ መደሰት፣ በእሷ ፍቃድ ብቻ መላወስ፣ በእሷ ቀልድ ብቻ መሳቅ፣ በእሷ ዛቢያ ብቻ መሽከርከር። ግን አልሆነም። ጥላኝ ሄደች። ከዚያ ደግሞ አያዝኑ አስተዛዘን አዘንኩ። ቢጃማ አድርጎ ለቀናት ከቤት ያለ መውጣት አይነት ሐዘን፣ በመጠጥ ውስጥ የመደበቅ ሐዘን፣ በመጠጥ ብዛት ተገፍቶ በወጣ እንባ የመነፍረቅ ሐዘን፣ ለእሷ ብዬ የተውኩትን ሱሶች ሁሉ ዳግም የመዘፈቅ ሐዘን፣ ሰውን ሁሉ የመጥላት ሐዘን፣ የምግብ ፍላጎት የገደለው ሐዘን። ከተለያዩ ይሞታሉ ቢሉም ይኸው ሁለታችንም አልሞትንም። አሁን ደግሞ ከዚያ ሁሉ ልመናና ምልጃ በኋላ፣ ከዚያ ሁሉ መሰባበርና መበጣጠስ በኋላ እዚሁ ጥላው የሄደችው ቤት ውስጥ ብቻዬን ቁጭ ብዬ ደህና ደህና ነገሯን ሳይሆን ውስጥ ውስጡን ያስጠሉኝ ስለነበሩ ነገሮቿ አስባለሁ። ጓደኛዬ ክብሮም ያዘዘልኝ መድኃኒት ነው። ክብሮም ስለ መለያየት ብዙ ያውቃል። ብዙዎቹ girlfriend ኦቹ አንድም ልደት አብረው አክብረው አያውቁም። እንቁጣጣሽ ላይ ጀምረው የጥምቀት እሸት ሳይበላ ይቀየራሉ። ለቅበላ ተዋውቀው ሁዳዴ ጦም መሀል ይለያያሉ። ስለዚህ የወደዳትን የመራቅ የመለየት ጥበብ ቀቅሎ በልቶታል። መከረኝ። ምን ብሎ መከረኝ? የጓደኝነቴን ልምከር። አትደውልላት፣ አታስባት። ብታስባት እንኳን አብራችሁ እያላችሁ ያስጠሉህ የነበሩ ነገሮችን ብቻ አስብ። መጥፎ መጥፎን ብቻ። ገባህ? ለምሳሌ ምኗ ይደብርህ ነበር? ምኗ ያስጠላህ ነበር? ባትነግራትም ምኗ ያናድድህ ነበር? እያለ ጸዲን ከፊተኛው ህይወቴ የማባረር ጥበብ አቀበለኝ። ስለዚህ አሁን እዚህ ቁጭ ብዬ አብረን ባለን ጊዜ ቅር ሲዘልም ቅፍፍ ይሉኝ የነበሩ ባህሪዎቿን፣ ሁኔታዎቿን፣ ግሳንግስ ጓዞቿን ማሰብ ጀምሬያለሁ። አለ አይደል እንደዛ የቺቺኒያ ሴት አዳሪ የሚያስመስላት ክምር blonde አስጠሊታ human hair ዋ፣ ምግብ ስታላምጥ በነጠላ ጫማ ምትሮጥ እስከሚመስል ጧ ጧ እያረገች የምታስጮኸው ነገር፣ tight ስትለብስ ሶስተኛ እግር ሊያስገባ የሚችል ክፍተት የሚተው ቀጫጫ bracket እግሮቿ፣ ላይ ያሉት መዓት ጥቋቁር ጠቃጠቆች። ክብሩም እውነቱን ነው። ይሄ ነገር ሳይሰራ አይቀርም። እንደ ሸራተን በወሰድኳት ቁጥር ብርቅ እየሰራባት የሚያስጠጣኝ የሚያሳፍረኝ ገጠሬነቷ፣ ነዝናዛ እናቷ፣ ቆንጆ ግን ነገረኛ እህቷ፣ አንድም ቀን ጥሞኝ የማያውቀው ሽሮዋ፣ ሆዳም ጓደኞቿ፣ እንግሊዘኛ አለመቻሏ፣ እንግሊዘኛ ባለመቻሏ ፊልም ባየን ቁጥር ምን አላት፣ ምን አለው፣ ምንድን ናቸው፣ ምኗ ነው እያለች መጨቅጨቋ። ክብሮም ጥሩ ጓደኛዬ ነው። መድኃኒቱም ፍቱን ነው። ከዲፕሎማ ያልዘለለው የትምህርት ደረጃዋ ምን ብር ብታፈስበት ሰው ፊት የሚቀርብ ልብስ መርጣ መግዛት አለመቻሏ፣ ስስማት የምታስመው ደስ የማይል እህ ፍቅር ስንሰራ እስቲ ከላይ ሆኜ ስላት ሂድዛ ሴተኛ አዳሪ አደረገኝ እንዴ የምትለው ፋራነቷ፣ አታጭስ ማለቷ፣ አትጠጣ ማለቷ፣ አትቃም ማለቷ፣ በመሸ ቁጥር ስልኬን መበርበሯ፣ የሴት ጓደኛ እንዳይኖረኝ በስልት መከልከሏ። ምን ሆኜ ነው እንደዛ ወዳት የነበረው? ለእነዛ ለማያልፍላቸው አመዳም ቤተሰቦቿ ገንዘቤን ሳታባራ መበተኗ፣ ሚጢጢ ደሞዟ ለቀጫጫ እግሯ ከሚሆን ሎሽን በላይ ምንም ነገር አለመግዛት አለመቻሏ፣ ለመዝናናት ከገዳም ውጪ አለመምረጧ፣ ደህና ሬስቶራንት ስወስዳት በሹካና በቢላ እንደመብላት ስቴክ እንደ አጥንት አንስታ መጋጧ፣ ስልክ ሲደወልላት በ hello ፋንታ ሃሎ ማለቷ። ክብሮም አስማተኛ ነው። በአንድ ጊዜ ከደም ስሬ የወጣች፣ ከቤቴ የተነነች፣ ከህይወቴ የጠፋች፣ ላትመለስ የተባረረች መሰለኝ። በደስታ እየተንተከተኩ ለክብሮም ደውዬ ቢራ ካልጋበዝኩ ሞቼ ይገኛለሁ አልኩ። እየፈነደቀ እሺ አለኝ። ተነሳውና ልብስ ልቀይር ወደ ቁም ሳጥን ሄድኩ። ከፈትኩት። ከትርምሱ መሃል ጸዲ ከእድሜ ጋር አይሄድም አትለብሰውም ብላ ከልክላኝ የተውኩትን መበታተን የጀመረ ጅንስ ሱሪ ጎርጉሬ ሳወጣ የረሳችው ልብሷን አገኘው። ነጭ ረጅም ብዙ ቀያይ አበቦች የፈሰሰበት ቀሚስ። ታይላንድ ስሄድ ምን ላምጣልሽ ስላት ለቤተ ክርስቲያን የሚሆን ረጅም ቀሚስ ብላኝ ያመጣሁላት ቀሚሷ፣ ቤተ ክርስቲያን ስትሄድ የምታዘወትረው ቀሚሷ፣ ከቤተ ክርስቲያን መልስ ቡና ስታፈላልኝ የምትለብሰው ቀሚሷ። ይሄን ቀሚስ ለብሳ ቤቱን በዚያ ውብ ሳቋና ግሩም ቡና የምታደምቀው ነገር ትዝ አለኝ። ይሄን ቀሚስ ለብሳ የማይጣፍጥ ሽሯን ካልበላህ ብላ ፊቴን በፍቅር እየዳበሰች አይኖቼን እየሳመች የምታባብለኝ ነገር ውል አለኝ። ይሄን ቀሚስ ለብሳ ውላ ማታ ልተኛ ስል ራሷ መክፈት እየቻለች ና ዚፑን ክፈትልኝ ብላ ለአልጋ ላይ ድግስ ሰበብ የምትፈጥረው ነገር ትውስ አለኝ። ረስታው ነው እጆቼ ያለ ፈቃድ ያነሱት። አሸተትኩት። ጸዲ ጸዲን ይላል። ደግሜ ያሸተትኩት። ሳልሰርግ ያገባኋት ሳልፈልግ ያጣኋት የውሃ ጸዲ ፍቅሬን ፍቅሬን ይላል። ቀሚሱን እንደያዝኩት ቁም ሳጥኑ አጠገብ ቆሜ እንደ ሕፃን ንፍርቅ ብዬ አለቀስኩ። ጸዲ፣ አንቺ ጸዲ። ውዱ ጊዜያችሁን ሰጥታችሁኝ ስላዳመጣችሁኝ አመሰግናለሁ።